ሰላምና ጤና ለጽናት ሚዲያ ተከታታዮቻችን፣ የዕለቱን አበይት ዜናዎችን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለሚዲያችን አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ለሚዲያችን ድጋፍ ታደርጉ ዘንድ እንዲሁም ቤተሰብነታችሁን ታጠናክሩ ዘንድ እየጠየቅን በዛሬ መርሃ ግብር ልንመለከታቸው የወደድናቸው ዋና ዋና ነጥቦች እንደሚከተሉት እናቀርብላችኋለን። በአፍሪካ ህብረት አዳራሽ የህወሓት ተደራዳሪ ኃይሎች ትናንትና ያደረጉት ስብሰባ ከአፍሪካውያን አቅም በላይ መሆኑን እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የሀገራት አምባሳደሮችና ጠቅላይ ሚኒስትሮች ጋር፣ ፕሬዚዳንቶች ጋር መነጋገራቸው እንዲሁም ደግሞ አቶ ኢሳያስ አፈወርቂ ያልተገኙበት የአፍሪካ ህብረት ስብሰባ ለምን ተደረገ የሚሉትን አጠቃላይ ሁኔታዎች ለመዳሰስ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ህወሓት በትናንትናው ዕለት በደቡብ አፍሪካ በነበረ ስብሰባ ላይ ተገኝቶ የፕሪቶሪያው የሰላም ስምምነትን ግምገማ ማካሄዱንና ሁሉም የአፍሪካ ህብረት መሪዎች በተገኙበት ስብሰባ መደረጉን ብዙዎችን ያነጋገረ ጉዳይ ሆኗል። ህወሓት አሸባሪ ተብሎ ከተፈረጀበት በኋላ ደግሞ በቅርብ ደግሞ የምርጫ ቦርድ እገዳ ከተጣለበት በኋላ ለመጀመሪያ ጊዜ ያደረገው ስብሰባ ሲሆን በዕለቱም የተለያዩ ባለስልጣናት ህወሓትን የሰላም አብሳሪ አድርገው ሲመለከቱ መታየታቸውን ከውስጥ የደረሱ መረጃዎች ያመለክታሉ። በስብሰባው ላይ ፕሬዝዳንት ጌታቸው ረዳ and ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የተገኙ ሲሆን ጌታቸው ረዳ ፕሬዝዳንት የተናገሩት ነገር ምንድነው ካላችሁ፣ ፕሬዝዳንት ጌታቸው ረዳ በዕለቱ የተናገሩትን ያስተላለፉት መልእክት ይህ ነገር ምድር ላይ ብዙ ያልሰራናቸው ነገሮች ስላሉ ልንሰራባቸው ይገባል። ነገር ግን አሁንም ቢሆን የጠላት ሰራዊት ከውጭ ወራሪ ስላለ እነዚህ ኃይሎች ተጠራርገው ሊወጡ ይገባል ሲሉ ፕሬዚዳንት ጌታቸው ረዳ አሳስበዋል። ዶክተር ደብረጽዮን በበኩላቸው ደግሞ አሁንም ያለው የሰላም ስምምነት መልካም የሚሆን የሚባል ቢሆንም ነገር ግን ብዙ ያልሰራናቸው ጉዳዮች ስላሉ እነሱ ላይ ልናተኩር ይገባል ሲሉ አሳስበዋል። በኢትዮጵያ በኩል ደግሞ ከነበሩት መካከል ዶክተር ደብረጽዮን ከተናገሩ በኋላ ጌዲዮን ጢሞቴዎስ የተለያዩ ኃይሎች ይህንን ሰላም ለማደፍረስ ይፈልጋሉ፣ ስለዚህ እኛ ደግሞ ሰላም ላይ ማተኮር አለብን በማለት መልእክታቸውን አስተላልፈዋል። የውጭ ጉዳይ ሚኒስቴሩም አያይዘው እኛ አሁን የጀመርነውን ግንኙነት አጠናክረን ልንቀጥል ይገባል። ይህ አሁን ያለው ግንኙነት እጅግ መልካም የሚባል ስለሆነ የተሻለ ደረጃ እንዲደርስ ደግሞ የበኩላችንን ከዚህ የበለጠ መንገድ ማድረግ አለብን ሲሉ ሰላምና ሰላም አማራጭ መሆናቸውና የሰላም ተከታይ መሆናቸውን ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የአፍሪካ መሪዎች፣ ፕሬዚዳንቶች እና ጠቅላይ ሚኒስትሮች ጋር መወያየታቸውን፣ የተለያዩ የዲፕሎማሲ ስራዎች መስራታቸውን ከውስጥ የደረሰ መረጃዎች ያመለክታሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ልዩ አዳራሽ ላይ ተገኝተውም የተለያዩ መልእክቶችን ያስተላለፉ ሲሆን አፍሪካ ተስፋ አላት፣ አፍሪካን የምናሳድጋት እኛ ናት፣ ልጆቻችን የተሻለች አፍሪካን እንደሚረከቡ ምንም ጥርጥር የለኝም ሲሉ ተናግረዋል። አያይዘውም ጠቅላይ ሚኒስትሩ በጽህፈት ቤታቸው የተለያዩ የሀገራት ፕሬዚዳንቶችን ያነጋገሩ ሲሆን ከእነዚህም መካከል የደቡብ አፍሪካ፣ የታንዛኒያ፣ የሩዋንዳ፣ የጊኒ የተለያዩ ሀገራትን ፕሬዚዳንቶችና ጠቅላይ ሚኒስትሮች፣ አምባሳደሮችን ተረክበው አገናኝተው አነጋግረዋል። ጠቅላይ ሚኒስትሩ የተለያዩ ዲፕሎማሲ ስራ በሚሰሩባቸው ሁኔታዎች ሁልጊዜም እንደሚያደርጉት የኢትዮጵያን ስም ከፍ አድርገው አንጸባርቀዋል። በሶስተኛ ደረጃ ላይ የምንመለከተው ኢሳያስ አፈወርቂ ያልተገኙበት የአፍሪካ ህብረት አዳራሽ ስብሰባ ለምን እንዳልተገኙ ግልጽ የሆነ ነገር ባይኖርም ሽማግሌው ሰውዬ ግን ዛሬም ቢሆን ሰላም አይወድላቸውም እና ሰላም በሚሆንበት ሰዓት ራሳቸውን ደብቀው ሁሌም እንደሚኖሩት የአፍሪካ አዳራሽ ስብሰባ ላይ ለመገኘት ፈቃደኛ አልሆኑም። በእንዲህ እንዳለ የኤርትራው ፕሬዚዳንት ምንም እንኳን የልማት፣ የዲሞክራሲና የሰላም አምባሳደርነት ባይወክላቸውም እሳቸው ያለ ጦርነት መኖር አይችሉምና ኢትዮጵያ ውስጥ አሁንም ቢሆን የተለያዩ አሻጥሮችን በመስራት ላይ መሆናቸውን የሚታወቅ ነው። በመሆኑም ከ54ቱ ሀገራት ውስጥ የአፍሪካ መሪዎች በተገኙበት በሁሉም አቅጣጫ ላይ በሚባል ደረጃ እሳቸው ግን በአስመራ ሽርሽር ላይ መሆናቸውን ከውስጥ ያደረሰን መረጃ ያመለክታል።
የተከበራችሁ የጽናት ሚዲያ ተከታዮቻችን ለዛሬ ያዝናቸው መረጃዎች እነዚህ ናቸው። በሚቀጥለው ፕሮግራማችን እስከምንገናኝ ቸር ያሰማን። እንደተለመደው subscribe በማድረግ ቤተሰብ የሆኑ ሰላም ዋሉ።